العالمين. ይሰማል ይሰማል። ክረምት ስለሆነ እንዲሁ አናውቅም፣ መቅራት ነው ዝም ብሎ። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. የዛሬ ርዕሳችን የሚሆነው كتابة القرآن وجمعه ቁርአንን መጻፍና መሰብሰብን የተመለከተ ይሆናል። ቁርአን የተጻፈበትን ሂደትና እንዲሁም ደግሞ የቁርአንን መሰብሰብ ከተለያዩ ሰሐቢዮች በዚህ ጉዳይ ላይ የሚያትት ይሆናል ማለት ነው ርዕሳችን። لكتابة القرآن وجمعه ቁርአንን ለመጻፍና ለመሰብሰብ كتابة القرآن وجمعه كتابة القرآن ቁርአንን መጻፍን በተመለከተና ወጀምዑ መሰብሰብን በተመለከተ ስለ ቁርአን አሰባሰብና እንዲሁም ቁርአን አጻጻፍ ሂደት አለው ነቢ ዓለይሂ ሰላቱ ወሰላም ዘመን በኋላ ማለት ነው። ያንን የተመለከተ ይሆናል። ከነቢ ዓለይሂ ሰላቱ ወሰላም ዘመን በኋላ በነቢ ዓለይሂ ሰላቱ ወሰላም ዘመንም ሲጻፍ ነበር፣ ግን መሰብሰቡ ከዛም በኋላ ስለሆነ በዛ ጉዳይ ላይ የሚያጠነጥን ይሆናል። لكتابة القرآن ቁርአንን መጻፍና ወጀምዒ ቁርአንን ለመሰብሰብ ثلاث መራሒለ ሶስት ጉዞዎችና ሶስት የደረጃ እርከኖች አሉ። ቁርአንን አጻጻፍ በተመለከተና ቁርአንን መሰብሰብን በተመለከተ ማለት ነው። المرحلة الأولى የመጀመሪያው ደረጃ የቁርአን አሰባሰብና አጻጻፍ في عهد النبي صلى الله عليه وسلم በነቢ ዓለይሂ ሰላቱ ወሰላም ዘመን የነበረውን እንይ። በነቢ ዓለይሂ ሰላቱ ወሰላም ዘመን وكان الاعتماد في هذه المرحلة በዚች ጉዞ ላይ ድጋፋቸው ወይንም ደግሞ መደገፋቸው ነበረ። على الحفظ በሕፍዝ ላይ ያላቸው መደገፍ አክሰረ ይበልጥ ነበር። በሕፍዝ ላይ ብቻ ማተኮራቸው ያመዘነ ነበረ። من الاعتماد على الكتابة ኪታብን ጽሁፍ ላይ ከማተኮር ይልቅ በሕፍዝ ላይ ያተኮሩ ነበሩ። መቼ? በነቢዩ ዓለይሂ ሰላቱ ወሰላም ዘመን ማለት ነው። ወካነ الاعتماد መላእክተኛ ሰሐቢዮች መደገፋቸው ነበረ። في هذه المرحلة በዚች በመጀመሪያዋ ጉዞ በነቢዩ ዘመን على الحفظ ሕፍዝን መደገፋቸው አክተረ እጅግ በጣም ያመዘነ ነበረ። من الاعتماد ከመደገፍ ይልቅ على الكتابة ጽሁፍ ላይ ከማተኮር ይልቅ ሕፍዝ ላይ ነበረ ትኩረታቸው። በማን ዘመን? በነቢዩ ዓለይሂ ሰላቱ ወሰላም ዘመን። ለምን ከተባለ لقوة الذاكرة የመሐፈዝ አእምሯቸው እጅግ በጣም የመጠቀና በጣም ብርቱ ስለነበረ፣ ወሱርዓት الحفظ ሕፍዛቸውም በጣም ፈጣን ነበረ። ሕፍዛቸውም በጣም ፈጣን ነበረ። ሕፍዛቸው ፈጣን ነበር ሰሐቢዮች ማለት ነው በዛን ጊዜ የነበሩ። ዓለይሂ ሰላቱ ወሰላም ዘመን ያው ላይ ነበረ ትኩረታቸው አክተር የበለጠ من الاعتماد ከመደገፍ በበለጠ على الكتابة ጽሁፍ ላይ ከማተኮር ይልቅ በሕፍዝ ላይ ያተኮሩ ነበሩ በነቢ ዓለይሂ ሰላቱ ወሰላም ዘመን በቁርአን ጉዳይ ማለት ነው። ለምን ከተባለ لقوة الذاكرة ለሕፍዝ የሚሆን አእምሯቸው በጣም እጅግ የበረታ ነበርና፣ ወሱርዓት الحفظ ሕፍዛቸውም እጅግ ፈጣን ነበር። ሶሐቢዮች ሕፍዛቸው አንድ ጊዜ የሆነ ነገር ታነብላቸዋለህ፣ ድጋሜ ባታነበውም ሸምድደው ቁጭ ነው የሚሉት። እስከ 50 ቤት ያነብላቸዋል ይባላል ግጥም።
አንድ ጊዜ ከሰሙ በኋላ አለቀ። ለሁለተኛው አንብብልን ደግማ አይሉም ሶሐቢዮች። የመሸምደድ አቅማቸው እጅግ የበረታና በጣም የጠነከረ ነበር። ፍጥነታቸውም እንደዚሁ። ሌላም ወቂለቲል ካቲቢን ጸሐፊዎችም ቁጥር አናሳ ነበረ። እምብዛም ጸሐፊም አልነበረም ውስጣቸው። ለዚህም ነው በሒፍዝ ላይ ብቻ በጣም ትኩረት የነበራቸው ብቻ ሳይሆን በአመዛኙ أكثر من الاعتماد على الكتابة በሒፍዝ ላይ ነበር ትኩረታቸው። لقوة الذاكرة አእምሯቸው እጅግ ፈጣን ስለነበረ፣ በጣም ኃይል ስለነበረው ማስታወስ ችሎታቸው ማለት ነው። የማስታወስ ችሎታቸው እጅግ በጣም ታላቅ በጣም የበረታ ስለነበረ፣ وسرعة الحفظ የሂፍዛቸውን ፍጥነትም እንዲሁ በጣም የፈጠነና ብርቱ ስለነበሩ፣ وقلة الكاتبين ጸሐፊያኖቻቸውም አናሳ ስለነበሩ በሒፍዝ ላይ አተኩረው ነበር። ጸሐፊያኖቻቸው አናሳ ስለነበሩ አላህ Subhanahu Wa Ta'ala هو الذي بعث في الأميين رسولا منهم አላህ Subhanahu Wa Ta'ala በኡምዮች ውስጥ ነው ነብዩን عليه الصلاة والسلام የላካቸው አይደል? ማንበብ መጻፍ በማይችሉ። ስለዚህ ጸሐፊያኖቻቸው አናሳዎች ናቸው። መላእክተኛውን በሐዲሳቸው إنا أمة أمية لا نكتب ولا نحسب ብለዋል። እኛ መሃይማን ማንበብ መጻፍ የማንችል ህዝቦች ነን፣ ማንበብም ሆነ ሂሳብን መደርደር አንችልም ብለዋል ነብዩ عليه الصلاة والسلام። إنا أمة أمية ብለዋል። አረቦች በዛ አይነት መልክ ላይ ስለነበሩ ማለት ነው። ስለዚህ وقلة الكاتبين ጸሐፊያንም እጥረት ስላለ፣ በሂፍዝ ላይ ያለ ፍጥነት ስላነበራቸው፣ እንዲሁም አእምሯቸው የማስታወስ ችሎታቸው በጣም ብርቱ ስለነበረ በሂፍዝ ላይ ነበር ያተኮሩት በዛን ጊዜ። ووسائل الكتابة የመጻፊያ መሳሪያ እጥረት ስለነበራቸው፣ ووسائل الكتابة የመጻፊያ የስነ ጽሁፍ መሳሪያ የጽሁፍ መሳሪያዎችም አናሳ ስለነበሩ በዛን ሰዓት ማለት ነው። ወረቃም የላቸውም፣ ሐብርም እንደዚሁ ወላ አቅላም እጥረት ነበረ ይሄ ሁሉ ማለት ነው። ለዚህ ነው በምን ላይ ብቻ አተኩረው ነበረ? በብዛት በምን ላይ አተኩረው ነበር? በሒፍዝ ላይ፣ በሒፍዝ ላይ። ለዚህ ነው ማለት ነው። ولذلك لم يجمع في مصحف ለዚህ ነው በአንድ ሙስሐፍ ላይ አልተሰበሰበም ነበር ቁርአን። በአንድ ሙስሐፍ ላይ ብቻ አልተሰበሰበም ነበር። ቁርአን እንደወረደ ግማሾቹ በአጥንት ላይ ይጽፋሉ፣ ግማሾቹ በሌኻፍ ላይ ይጽፋሉ፣ በተለያየ ነገር ላይ ማለት ነው ይጽፉ ነበር። በል ይልቁንም እንዳውም ካነ መን ሰሚዐ አየተን አንዲትን አንቀጽ ያዳመጠ ሐፊظها ይሸመድዳት ነበር እንደሰማ። ወደ ጽሁፍ አልነበረም የሚሮጡት፣ ወደ ምን ነበር? ወደ መሸምደድ ነበር የሚሮጡት። በል ካነ መን ሰሚዐ አየተን አንድ አንቀጽ የሰማ ሰው ሐፊظها ወዲያው ይሐፍዛታል፣ አው ከተበሃ ወይ ከቻለ ይጽፋታል። ፊማ ተየሰረ ለሁ በተመቸው ማለት ነው። እንደተመቸው እንዳገራለት ቶሎ ይጽፋታል። እምን ላይ ይመስል እንደተመቸው እድሉን እንዳጋጠመው የጽሁፍ መሳሪያ እንዳጋጠመው። ለምሳሌ ምን ዑሱቢ አነኽል የነኽልን ዑሱብን ይመስል ይሄ እንትኑ ቅርፋቹ ወይንም ደግሞ ቅጠሉ የሚበቅልበት መካከል ላይ ያለው የሙዙ ቅጠል አለ አይደል? በዚህና በዚህ የሚበቅልበት መካከል ላይ ያለ ሰፊ ሜዳ አለ። እሱ ላይ ይጽፋሉ በአጋጣሚ ማለት ነው። ልጫ ይሉታል ወይንም ደግሞ ቅጠሉ የሚበቅልበት ቀንዘሉ እሱ ላይ ይጽፋል። ወሩቃዕል ጁሉድ እታረቡ እንትኖች ላይ ቆዳዎች ላይ ማለት ነው። ይሄን ደግሞ ምን እንለዋለን? ብራና የሚባለው ማለት ነው። ብራና የታጀለ እንትን የታጀለ የተፋቀ የሆነ ቆዳ ማለት ነው። ለዚህ ደብዳቤ የሚጻጻፉት በዛ ነበር። ኪታብ እነ ቡኻሪ እነ ሙስሊም ይሄ ሁሉ አብዛኛው የተጻፈው እኮ በዚህ ነበር እንጂ እዛን ጊዜ የወረቀት እንትን አልነበራቸው። አው ከተባ ወይ ጽፋታል فيما تيسر له በተመቻቸለት من عصب النخل የነኽል ቀንዘልን ይመስል ورقع الجلود የታረቡ ቆዳዎችን ብራናን ይመስል ولخاف الحجارة ለስላሳ ድንጋዮችን ይመስል። لخاف ማለት الحجارة ملساء ለስላሳ የሆነች كالعظم እንደ አጥንት መሰል ድንጋዮች አሉ ልስልስ ያሉ እዛ ላይ ይጽፉ ነበር። ለስላሳ ድንጋይ ያመጡ የጅረት ድንጋዮችን ይመስል لخاف ይባላሉ። ولخاف لحاف አይደለም። ولخاف الحجارة ለስላሳ ድንጋዮችን ይመስል وكسر الأكتاف የትከሻ ስብርባሪ አጥንቶችን ይመስል። የእንትን ቡራኳ የሚባለው ለምሳሌ የከብቶች ተገንጥሎ የሚወጣው ይሄ ሰፊ እኮ አለ፣ ማጭድ የመሰለ እንደዚህ ሰፊ ሰሃና የሚመስል እኮ አለ። እንትን ቡራኳቼ ሰፊ ነው፣ እሱ ላይ ይጻፋል። ይሄ እንትን ሳይሆን እቺ ሰንጠር ሰንጠሩ የጎድን አጥንት ሳይሆን ይሄንኛው የትከሻ አጥንት ሰፋፊ ነው፣ መጻፍ ትችላለህ እሱ ላይ። ተግባባን።
وكسر الأكتاف እንዲሁም የትከሻ አጥንቶችን ይመስል እዛ ላይ ይጽፋል። وكان القراء በዘመኑ የነበሩ አንባቢያኖች ምን ነበሩ? وكان القراء عددا كبيرا በጣም አያሌና ብዙ አንባቢያን ነበሩ። በነቢይ عليه الصلاة والسلام ዘመን አንባቢያን ሁሉም በሕፍዙ ይዞ ማለት ነው። አብዛኛው እንግዲህ አብዛኛው ትኩረታቸው ወደ ምን ላይ ነበር? በነቢይ عليه الصلاة والسلام ዘመን ከመጻፍ ይልቅ ቁርአንን ወደ ማሐፈዝ ነበር ሩጫቸው። ምናልባትም አልተጻፈም ማለት አይደለም። ይኸው እንደተጻፈማ ተነጋገርን እኮ፣ በተለያዩ የጽሁፍ መሳሪያዎችን በመጠቀም ጽፈዋል። ይሄ እውነታ ነው። አንደኛው መርሐላ ይሄ ነው። የመጀመሪያው የደረጃ እርከን ወይንም ደግሞ የቁርአን የአሰባሰብ process የመጀመሪያው ይሄ ነው። ففي صحيح البخاري عن أنس بن مالك رضي الله تعالى عنه أن النبي صلى الله عليه وسلم መላእክተኛው ነቢ عليه الصلاة والسلام بعث 70 رجلا 70 ሰዎችን ያክል አንባቢያንን መርጠው ላኩ። يقال لهم القراء፣ አልቁራ የሚባሉ አንባቢያን በመባል የሚታወቁ 70 ሐፊዞችን፣ ቁርአን የሐፈዙ ሑፋዞችን መላእክተኛው ነቢ عليه الصلاة والسلام ላኩ። فعرض لهم حيان ሁለት ጎሳዎች መንገድ ላይ ተጋፈጡባቸው። من بني سليم ከበኑ ሱለይም ጎሳ የሆኑ ትልቁ ዋናው ረገድ ነው እንትን ነገድ ነው ሱለይም የሚባለው፣ ሪዕልና ዘክዋን የሚባሉት እነዚህ ጎሳዎች መንገድ ላይ አድፍጠው 70ውን ቁራዎች ገደሉባቸው። ነብዩና عليه الصلاة والسلام ማለት ነው። እዛው ያስተምሩንና እስልምናን ተቀበሉ ሲላቸው መላእክተኛው ነብይ عليه الصلاة والسلام አይ አንባቢያንን ስጠንና የሚያስተምሩን እዛው ህዝባችን ጋር እንሰልማለን አሉ። እነዚህን 70 ቁራዎች መላእክተኛው መረጡና ሰጧቸው። 70ውን ቁራዎች ይዘው እየሄዱ እያለ መጥፎ አሳቻ ቦታ ላይ ጠበቁና ከበቧቸው። እነዚህ ሁለት ጎሳዎች فعرض لهم መንገድ ላይ ደፍጠው ጠበቋቸው። حيان ሁለት ጎሳዎች من بني سليم ከበኑ ሱለይም ከትልቁ ነገድ የሚመዘዙ ሪዕልና ዘክዋን በመባል የሚታወቁ ጎሳዎች ጠበቋቸው። የት ቦታ ጠበቋቸው? عند بئر معونة፣ ቢዕሩ መዑና የመዑና ጉድጓድ ወይንም ደግሞ የምንጭ ማዕከል የምትባለው ቦታ ላይ ጠበቋቸው። فقتلوهم ሁላቸውንም ጨረሷቸው፣ ገደሏቸው። ይሄ እንደተነገረን ቡኻሪ ሙስሊም ላይ ያለ ነው ዘገባ ማለት ነው። ገደሏቸው 70ው ነው። ለዚህ ነው ነቢ عليه الصلاة والسلام ዱዓ አድርገውባቸዋል፣ ረግመዋቸዋል። ችብችብ አድርገው ረግመዋቸዋል። ነቢ عليه الصلاة والسلام አንድ ወር ያክል እንደውም ሳያቋርጡ ነው የተባለው። وفي الصحابة ሰሐቢዮች ውስጥ እነዚህ 70ዎቹ ተገደሉ እንበል፣ ሐፊዝ ሁሉ አለቀ ማለት አይደለም። وفي الصحابة ሰሐቢዮች ውስጥ غيرهم ከነዚህ ከተገደሉት ውስጥ كثير ብዙ ሑፋዞችና ብዙ ታላላቅ የቁርአን ሸምዳጆች አንባቢያኖች ነበሩ። كالخلفاء الأربعة አራቱን ኸሊፋዎችን ይመስል አቡበክር፣ ዑመር፣ ዑስማን፣ ዓልይን ይመስል وعبد الله እብን መስዑድ وسالم مولى أبي حذيفة የአቡ ሑዘይፋ መውላ የሆነው ሳሊምን ይመስል وأبي بن كعب ኡበይ ብን ከዕብን ይመስል ومعاذ بن جبل ሙዓዝ ብን ጀበልን ይመስል وزيد بن ثابت ይመስል وأبي الدرداء رضي الله تعالى عنهم أجمعين። እነዚህ የመሳሰሉ ታላላቅ ሑፋዞችም ነበሩ። ምናልባትም 70 ቢገደሉም ማለት ነው። እንግዲህ በሕፍዝ ላይ ምን ያክል እንዳተኮሩ ተመልከት። ይሄ ሁሉ ሑፋዝ ነበረ በሷሐባ ዘመን ማለት ነው። ሁለተኛው እርከን ላይ እንውጣ። ይሄ በነብዩ ዘመን ነው። በነብዩ ዘመን አብዛኛውን ጊዜ ትኩረታቸው ወደ ሕፍዝ ነበር። ምናልባትም አንዳንዶች ጽፈዋል። አዎ የተጻፈባቸውንም ነገራቶች ተነጋግረናል። እስኪ ወደ ሁለተኛው እርከን እንግባ። المرحلة الثانية ሁለተኛዋ ደረጃ في عهد أبي بكر الصديق رضي الله تعالى عنه በአቡበክር ስዲቅ የነበረው የቁርአን አሰባሰብ ጉዞ ነው። في السنة 12 من الهجرة በሂጅራ 12 من الهجرة በሂጅራ በ12ኛው ዓመት ማለት ነው። እንደ ሂጅራ አቆጣጠር በ12ኛው የዛን ጊዜ የተከሰተ ክስተት ነበረ። በ12 እንደ ሂጅራ አቆጣጠር እንደታአው ምንድን ነበር ምክንያቱ? وسببه ይህም ምክንያት አዲስ ነገር የመጣበት አዲስ አስተሳሰብና አዲስ ነገር ግንዛቤ ወይንም አዲስ የሆነ ነገር የነደፉበት ምክንያት وسببه أنه قتل في وقعة اليمامة በየማማ ዘመቻ ጊዜ ተገድሎ ነበር። የየማማ ዘመቻ ደግሞ ይታወቃል። ሙሰይሊመቱል ከዛብን የተዋጉበት ዘመቻ ነው። ከፍተኛ ሶሐባ እልቂት ተፈጥሮ ነበር የዛን ሰዓት። ምክንያቱም የሆነ የጦር ስልታቸው ስትራቴጂያቸው ከሁኔታ ስንመለከተው በጣም አደገኛ የነበረበት ሰዓት ነበር። ምክንያቱም ነቢ ዓለይሂ ሰላቱ ወሰላም ሲሞቱ አብዛኛው ሰው ወደ ሪዳም ወደ በረሃማ አካባቢ ላይ የቀረቡት ሰዎች ወደ ሪዳነት ተመልሰው ነበር ሙሐመድ ከሞተ ብለው። አቡበክር ስዲቅ እዋጋለሁ አሉ። ሙሰይሊመቱል ከዛብ ሲመራው የነበረውን ጦር የየማማን ጦር ለመጋፈጥ አቡበክር ስዲቅ ብዙ ሶሐቦችን ይዘው ወደ ጦር ግንባር ዘመቱ። أنه قتل ተገደለ፣ في وقعة اليمامة በየማማ ዘመቻ ጊዜ ተገደለ። عدد كبير ብዙ አያሌ ሶሐባ ተገደለ። من القراء አያሌ አንባቢያንና ሑፋዞች አለቁ ጦር ሜዳ ላይ ማለት ነው። منهم ከነሱ ውስጥ ሳሊም مولى أبي حذيفة የአቡ ሑዘይፋ መውላ የነበረው ሳሊም የሚባለው ታላቁ ሰሐቢይ ተገደለ። أحد من أمر النبي صلى الله عليه وسلم መላእክተኛው ካዘዙት አንዱ ሶሐባ ነበር። መላእክተኛው ሰዎችን ካዘዙላቸው بأخذ القرآن منهم ቁርአንን ቅሩባቸው ከተባሉት ውስጥ አንዱ ነበረ ሳሊም። فأمر أبو بكر አቡበክር ስዲቅ رضي الله تعالى عنه አዘዘ بجمعه لئلا يضيع ቁርአን ባክኖ እንዳይቀር ሁፋዞች ከተገደሉ ብዙ ሊጠፋ ይችላልና ቁርአን ይሰብሰብ አሉ። ማን? አቡበክር ስዲቅ። አቡበክር ስዲቅ ሶሐቢዮች እንደተገደሉ ወዲያውኑ አይደለም ይህንን አዋጅ ያስተላለፉት። እስኪ እንየው እንዴት ነበረ የአዋጁ መንስኤ። ففي صحيح البخاري أن عمر بن الخطاب عمر بن الخطاب أشار إلى أبي بكر الصديق ለአቡበክር ስዲቅ ሄዱና አማከሯቸው። ማን ይህን ሐሳብ ያቀረቡት ማን ናቸው? ዑመር ብን አልኸጣብ ታላቁ መወፈቅ የሆነ ሰሐቢ። بجمع القرآن ኧረ ቁርአን ይሰብሰብ አቡበክር ስዲቅ ሆይ يا خليفة رسول الله አሏቸው። بعد وقعة اليمامة ከየማማ ዘመቻ በኋላ ቁርአን እንዲሰበሰብ ይህንን አስተሳሰብ ዑመር ብን አልኸጣብ አመጣ። فتوقف አቡበክር ስዲቅ ተወቁፍን መረጡ። አአ ዝም አሉ አቡበክር ስዲቅ። ለምን? ነቢ ዓለይሂ ሰላቱ ወሰላም ያልሰሩትን ነገር እኔ አዲስ ነገር ሊሆንብኝ ይችላል፣ ምናልባትም እሳቸው ያልሰሩትን እኔ መስራት አይገባኝም በሚል ጉዳይ ላይ ተወቁፍን መረጡ። ማን ማለት ነው? አቡበክር ስዲቅ። ፈለም የዘል ዑመሩ ይራጅዑ ዑመር እየደጋገመ እየደጋገመ በተደጋጋሚ ይጠይቋቸውና ይመላለሱ ጀመር። አልተወገዱም። ይራጅዑ አቡበክር ስዲቅን አረ ይሄ ቁርአን ይሰብሰብ፣ አረ ቁርአን ይሰብሰብ፣ ብዙ ቁራዎች እያለቁ ነው አለ። حتى شرح الله صدر أبي بكر لذلك ለዚህ የአቡበክርን ደረት አላህ Subhanahu Wa Ta'ala እስከ ከፈተበት ሰዓት ድረስ ዑመር አላቋረጡም ነበር። فأرسل መጨረሻ ላይ ተስማሙ በሐሳቡ። ማን? አቡበክር ስዲቅ በዑመር ሐሳብ ተስማሙና فأرسل إلى زيد بن ثابت ወደ ታላቁ ሰሐቢይ ወደ ዘይድ ብን ታቢት ላኩበት አቡበክር ስዲቅ። فأتاه መጣ፣ ዘይድ ብን ታቢትም መጣ። وعنده عمر አቡበክር ዘንድ የዛን ጊዜ ዑመርም ነበረ አብሯቸው። فقال له أبو بكر ዘይድ ብኑ ታቢትን አቡበክር ስዲቅ እንዲህ አሉ፣ إنك رجل شاب አንተ ወጣት ሰው ነህ፣ عاقل በጣም በሳል ነህ፣ لا نتهمك ምንም የምንጠራጠርህ አይደለህም፣ ታላቁ የረሱል ሰሐቢይ ነህ እና وقد كنت ነበርክም ደግሞ تكتب الوحي لرسول الله صلى الله عليه وسلم ለመላእክተኛው የወሕይ ጸሐፊ ነበር። فتتبع القرآن فاجمعه በልሃያ እንግዲህ ቁርአንን ተከታተልና በአንድ ሱሑፍ ላይ ሰብስበው፣ በአንድ ሙስሐፍ ላይ ሰብስበው አሉ። ማን ማለት ነው? አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ። ቃለ እንዲህ ይላል ዘይድ ብኑ ታቢት ሲነግረን فتتبعت القرآن أجمعه ቁርአንን ልሰበስብ ተከታተልኩት አለ። من العصب ከተለያዩ ከተምር ቀንዘሎች፣ واللخاف ከለስላሳ ድንጋዮች፣ وصدور الرجال ከወንዶች ደረት ከተሸመደዱት እየለቀምኩኝ ቁርአንን አሰፈርኩት አለ። فكان الصحف ያ የተጻፈ ጋዜጣ ነበረ የቁርአን ስብስብ عند أبي بكر አቡበክር ዘንድ ቆየ። حتى توفاه الله አላህ ከዛ ዓለም እስከወሰዳቸው ድረስ ያ የተሰበሰበ ቁርአን አቡበክር ስዲቅ ጋር ነበር። ثم عند عمر ከዛ ዑመር ዘንድ ቀጠለ። ዑመር ተረከቡ حياته ያው ዑመር የቆዩትን ያክል አብሮ ቁርአኑ እሳቸው ጋር ቆየ። ثم عند حفصة ከዛ ሐፍሷ ዘንድ ቀጠለ። ሐፍሷ ተረከበች። ثم عند حفصة بنت عمر رضي الله تعالى عنها ዑመር ልጅ ዘንድ ሐፍሷ ዘንድ ቆየ። رواه البخاري مطولا በረጅሙ ታሪኩን ኢማሙ አልቡኻሪ በሶሒሓቸው ላይ አስፍረውት ይገኛል። የሚገርመው እዚህ ቦታ ላይ ዑመር ብን አልኸጣብ የሰጡት ለማን ነበረ? ለሴት ልጃቸው ለሐፍሷ ነበር። አብደላህ እና አብደላህ እብን ዑመር አሉ።
ታላላቆቹ ሰሐቢዮች። ነገር ግን ዑመር ብን አልኸጣብ የተመለከቱበት ነገር አለ ይላሉ። ለምን? እንደውም عندما وقف أرضه الذي في خيبر፣ ከኸይበር ላይ የነበረውን መሬታቸውን ወቅፍ ባደረጉ ጊዜ جعلها ناظرا عليه፣ ለዛ ወቅፍ ላደረጉት ነገር ዋና ተንከባካቢና ተቆጣጣሪ ያደረጉት ማንን ነበረ? ሴት ልጃቸውን ሐፍሷ ነበር። ለምን? لأنها كانت ذات ديانة وأمانة وحسن تصرف፣ አቅል ያላት በሳል ሴት፣ ታማኝ፣ ዲኗ ላይ ጠንካራ፣ ለየት ያለች ነበረች። ማን? ሐፍሷ። እንደታመነችው ቁርአንንም የተረከበችው እሷው ነበረች ይባላል። ከዚህ የተነሳ ማለት ነው። ከሐፍሷ ላይ እንዴት ሆነ እንቀጥል። وقد وافق المسلمون፣ ይህ مرحلة ثانية ነው አይደል ያለነው? ሁለተኛዋ ደረጃ ላይ ነው። وقد وافق المسلمون፣ ሙስሊሞችም ደግሞ በዚህ ላይ ተስማምተው ነበር። أبا بكر፣ አቡበክርን ገጥመውትና ተስማምተውት ነበር። على ذلك ቁርአንን በማሰብሰቡ وعدوه ቆጥረውታልም የአቡበክርን ስራ من حسناته ከመልካም ስራው። አቡበክር ብዙ ተግባራትን ሰርቷል። ብዙ ውለታ ውሏል ለኢስላም። ኸሊፋ መሆኑ አንድ ውለታ ነው። ቁርአንን መሰብሰቡ ሌላ ውለታ ነው። ዑመርን መተካቱ በሱ ይሄ ራሱ ትልቅ ውለታ ነው። ዑመርን ራሱ አንተ ተተካከን የቀጠለ ብሎ መናዘዙ መናገር من حسناته حتى قال علي رضي الله تعالى عنه፣ እንደውም ዓልይ ብኑ አቢ ጣሊብ እንዲህ እስከ ማለት ደርሰዋል። ምን አሉ? أعظم الناس في المصاحف أجرا፣ ቁርአንን በተመለከተ ታላቅ አጅርን የሚያገኝ ሰው አቡበክር ሲዲቅ ናቸው አሉ ዓልይ رضي الله تعالى عنه። رحمة الله على أبي بكر፣ እንደው በአቡበክር ላይ የአላህ እዝነት ይስፈን አሉ። هو أول من جمع كتاب الله፣ የአላህን ቁርአን የመሰበሰበው የመጀመሪያው ሰው አቡበክር ነበሩ አሉ። ማናቸው ይሄን ያሉ? አዎ ማናቸው ይሄን ያሉ? ዓልይ ብኑ አቢ ጣሊብ። ስለዚህ አቡበክር ስዲቅን እነማን ይቃወማሉ በአሁን ሰዓት? وهذه الجملة طعنة في صدور الرافضة፣ የራፊዳዎችን ደረት ምን ማለት ነው? መውጊያ አረፍተ ነገር ነው ይላሉ። ለምን? አቡበክር ስዲቅን በጣም የሚጠሉ ምድራችን ላይ ቢኖሩ እነማን ናቸው? ራፊዳዎች ናቸው። እንግዲህ أنهم يزعمون أنهم من شيعة علي፣ የአልይ ሺዓዎችንን የአልይ ጀማዓዎችንን እያሉ ከመሞገት ጋር ነገር ግን ይኸው አልይ አቡበክርን ምን ያክል እንደሚያወድሱ ማለት ነው። ይገርማቸዋል። ራፊዳዎች ትልልቅ ቦታዎች ላይ እንደዚሁ አልይ ብን አቢ ጣሊብን የካለፉበት አለ። ለምሳሌ ምንን ይመስል? ሙታዓን ይመስል። ሙታዓ የሚባልን ነገር እኮ እነሱ ሙታዓ ካላደረክ ሴት ልጅ ለ3 ቀን ለምን ለተስማማው ዝም ብለህ መጠቀም ማለት ነው። ይህንን ካላደረክ ሁረል ዐይንን እንትን አታገኝም ይላሉ። እስከዚህ ድረስ ደርሰዋል። ሙታዓን ይበቃል ብለው የፈቀዱ ናቸው። ምን ሺዓቶች የሚባሉት ከከለከሉት ውስጥ ግን አልይ ናቸው። ይኸው አልይን ይኸልፏቸዋል። خالفوا في هذه المسألة። مسح على الخفين ን ይቃወማሉ፣ አይቀበሉም። የአህሉ ሱናዎች መገለጫ ነው ተብሎ ራሱ ሸርሕ እንትን ላይ እኮ ነው የምንቀረው አይደለም። في كتب العقائد አብረው ይመጣሉ። የእነሱ መገለጫ ነው። مسح على الخفين የለም ነው የሚሉት፣ የለም። አህሉ ሱነት ወልጀማዓዎች ደግሞ يثبتون ዓልይ ብን አቢ ጣሊብ ራሱ መረዋህ እንትን حكم المسح على الخفين ን حكم ካወሩት ሐዲስን ካወሩት አንዱ ነው ዓልይ ብን አቢ ጣሊብ። مع ذلك خالفوه ተቃርነውታል። ስለዚህ بمسألة كثر የተቃረኑት ማለት ነው። ማንን? ዓልይ ብን አቢ ጣሊብ። ይኸው እዚህም ላይ ደህና አድርጎ መጥቷቸዋል ማለት ነው። ዓልይ ብን አቢ ጣሊብ ለዑመር ለአቡበክር ሲዲቅ ያለውን ከበሬታ ተመልከቱ። ሌላ ሶስተኛውን የደረጃ እርከን ደግሞ እንመልከት። المرحلة الثالثة፣ ሶስተኛዋ እርከን ከምን አሁን ወደ ምን መጣን ማለት ነው። መጀመሪያ በየዑሱበ ነኽሉ ላይ እንዲሁም በለስላሳ ድንጋዮች፣ በአጥንት በሰፋፊ አጥንቶች በእነዚህ ላይ ተጽፎ ነበር አይደል የነበረው ቁርአን። እንዲሁም ደግሞ አብዛኛውን ጊዜ ትኩረታቸው ምን ላይ ነበር? ሒፍዝ ላይ ነበር። በአቡበክር ስዲቅ ጊዜ ደግሞ ምን ተደረገ ማለት ነው? በአንድ ላይ ተሰበሰበ። በአንድ ላይ ተሰበሰበ። ነገር ግን መያዝ ያለባችሁን ልንገራችሁ። በአንድ ላይ ተሰበሰበ። ሌላ ቦታ ሙስሐፍ የለም እንዴ? የለም ማለት አይደለም። ለሰሃቢዮች ለተለያዩ ሰሃቢዮች የራሳቸው ጽፈው የያዙትም ነበር። ነገር ግን አንድ ይሄ በአንድ ላይ የተሰበሰበበት ምንም አይነት ሰሃቢይ ሲሞት ተከትሎ አንቀጽ እንዳይሞት አንድ ላይ የተሰበሰበበት ነው። ግን የለም ሌላ ቦታ ማለት አይደለም። አሁንም على سبعة أحرف ንም እየተቀራ ነበረ። ተግባባን አይደል? إنما نزل القرآن على سبعة أحرف፣ በሰባት أحرف ነበር የሚነበበው በነቢይ عليه الصلاة والسلام ዘመን። እንደውም በተጣሉ ጊዜ ዑመር ብን ኸጣብ ይዞ ነበር፣ ተጨናንቆ ነበር ከሆነው ጋር ተጋጭቶ ማለት ነው።
ይሄ የሌለ ሰምተን የማናውቀው አይነት አነባበብ ያነባል። እስኪ አንብባሉ አነበበው። وبهذا نزل እስኪ አንተም ቀራ ቀረው። وبهذا نزل نزل القرآن على سبعة أحرف በሰባት أحرف ነው የመጣው። ስለዚህ በዛ ነበር በአቡበክርም ዘመን እየተቀራ ነበር። ሶስተኛው እርከን ላይ ይሄ እንዲገባችሁ ብዬ ነው የጀመርኩላችሁ። በሶስተኛው እርከን ላይ المرحلة الثالثة ሶስተኛዋ የደረጃ እርከን ደግሞ ወይንም ደግሞ የቁርአን ያሰባሰብ process ን ስናይ في عهد أمير المؤمنين ዑስማን እብን አፋን رضي الله تعالى عنه በዑስማን እብን አፋን ዘመን የተደረገ ነው። في السنة 25 በ25ኛው እንደ ሂጅራ አቆጣጠር ማለት ነው። وسببه የዚህ ሐሳብ ደግሞ የመነጨበት ምክንያቱ اختلاف الناس የሰዎች ግጭት መፍጠር ነው። في القراءة በአነባበብ ልዩነት ተፈጠረ። በአነባበብ ልዩነት ተፈጠረ እና بحسب اختلاف الصحف أو المصحف ቁርአኑ እንዳጻጻፉ ልዩነት ወይንም على سبعة أحرف ነው አይደል የተባለው? نزل القرآن على سبعة أحرف ነው። ስለዚህ ይሄ ስለሆነ አነባበባቸው ተለያየ፣ መጨቃጨቅ ተፈጠረ፣ ትርምስ መጣ። ይሄ ነገር በአንድ ሐርፍ ቢሆን ጥሩ ነው የሚለው ሐሳብ ደግሞ መጣ። ተግባባን አይደል? አሁን ደግሞ የመጣው ባለፈው እንዲሰበሰብ የተደረገበት ምክንያት ምንድን ነበር? የሑፋዞች እልቂት ነበር አይደል? አሁን ደግሞ على سبعة أحرف እየተነበበ እያለ ይሄ ነገር ባንድ ይሁን ግጭት ይመጣል፣ የእርስ በርስ መነታረክ፣ እንደውም ወደ ቅቲታል የሚያስኬድ ነገር ይመጣል የሚል ሰሐቢዮች ይህንን ነገር አመጡ። እስኪ ተመልከቱ። في القراءة بحسب اختلاف الصحف እንደ አጻጻፉና እንደ ተጻፈበት እንደ ኪታቡ ወይንም ደግሞ እንደ ጽሁፉ እንደ ጋዜጣው ማለት ነው። ቁርአኑ እንደተጻፈበት ጽሁፍ በዛ እንደ ልዩነቱ ተለያዩ። التي في أيدي الصحابة ሰሐቢዮች እጅ እንዳለው እንደተለያየው ጽሁፍ ተለያዩ። ጽሁፉ የተለያየ ነው ብለናል አይደል? على سبعة أحرف ስለወረደ ሁሉም ያው የተጻፈው ተጽፏል። አቡበክር ዘንድ አለ ያለው ነገር ይሄ እንዳይጠፋ ነው እንደ ዋና ነገር የተደረገው አይደል? ሰሐቢዮች እጅ ግን ሞልቷል፣ ሐፊዝም ሞልቷል አለ አይደል እንዴ? ግን አቀራሩ በምን ነበር አልኳቸው? على سبعة أحرف في أيدي الصحابة ባሉት ቁርአን እንዳጻጻፋቸውና እንደተለያየ እንዳሰማማቸው ኺላፍ መጣ። فخيفت الفتنة ፊትና ተፈራ በጣም። فأمر عثمان ዑስማን አዘዘ أن تجمع هذه الصحف እነዚህ የተለያዩ ጽሁፎች እንዲሰበሰቡ አደረጉ ዑስማን في مصحف واحد በአንድ ሙስሐፍ ብቻ እንዲያጠራ አደረጉ። እሳቸው ደግሞ ሌላ ሰው እጅም ሳይኖር በአንድ ብቻ ሌላ ቦታ ያለ ሁሉ በየትኛው በኢራቅም ያለ በግብፅም ያለ ሻምም ያለ ሂጃዝም ያለ የትም አካባቢ ያለ በእጃችሁ ያለን አቃጥሉ ተባለ። አንድ ብቻ እንዲወጣ በአንድ ኮፒ على خط በዚህ በአንድ ሐርፍ ብቻ على لغة قريش እንዲወጣ ተደረገ ማለት ነው። በዚህ ወሰኑ። لئلا يختلف الناس ሰዎች እንዳይጨቃጨቁ ሰዎች እንዳይለያዩና فيتنازعوا في كتاب الله በቁርአን ላይ ግጭት እንዳይፈጥሩ ويتفرقوا እንዳይበታተኑና የእርስ በርስ እንትን ግድያ ጭፍጭፍ እንዳይፈጠር ማለት ነው። ይህንን አመጡ። እስኪ ይሄ ነው ጥቅሉ ሲነገር ይሄ ነው። እስኪ ነው በሐዲስ ውስጥ ففي صحيح البخاري እንትን ላይ ቡኻሪ ላይ የተዘገበው ነው። ففي صحيح البخاري صحيح البخاري ላይ እንደሰፈረው أن حذيفة بن اليمان حذيفة بن اليمان أقدم على عثمان ዑስማን ዘንድ በእንግድነት ገባ። من فتح أرمينيا وأذربيجان አዘርቢጃንንና አርሜኒያ የሚባሉትን ከባህር ማዶ ያሉትን እንትን ሀገራቶች ከከፈተ በኋላ አርሜኒያ ራሱን የቻለ መንግስት ነው እንትን ነው። አዘርቢጃንም ራሱን የቻለ ነው። وراء البحار ያሉ ናቸው። እዛ ሄዶ ከመጣ በኋላ እንዲህ አለ። وقد أفزعه በጣም አስደነገጠው። ማንን? ይህን ታላቅ ሰሃቢ ሁዘይፈተ ብን አልየማንም ማለት ነው። صاحب سر رسول الله صلى الله عليه وسلم በጣም አስፈራው። وقد أفزعه اختلاف في القراءة በአነባበብ ላይ ያላቸው ልዩነት አስጨነቀው። ይሄ የቂራአት ልዩነት ዛሬ እንደዚህ ያደረገ እንትን ጦርነት የሚያስነሳ ነገር ነው አለ። ተግባባን አይደል? በሙስሊሞች መካከል ከፍተኛ ፍጭት ሊነሳ ነው አለ። ለዑስማን መጣና ነገራቸው። وقد أفزعه اختلافهم في القراءة فقال يا أمير المؤمنين يا أمير المؤمنين አላቸው ዑስማን يا أمير المؤمنين أدرك هذه الأمة ይችን ኡማ ቶሎ ድረስላት አለ። ቶሎ ድረስላት ይችን ኡማ قبل أن يختلفوا ግጭት ፈጥረው في الكتاب በቁርአን ላይ ግጭት ፈጥረው እንትን قبل أن يختلفوا ከመገጨታቸው በፊት ድረስላቸው في الكتاب በቁርአን ላይ اختلاف اليهود والنصارى የአይሁድና የነሷራዎችን ጭቅጭቅ አይነት ፈጥረው ልዩነት ከመምጣቱ በፊት 66ቱ 83ቱ እትም የሚባለው አይነት እኮ ብትንትን ያለ ነገር እኮ ሊመጣ እኮ ይችል ነበር፣ አይታወቅም። ማዕናው ልዩነት የለውም على سبعة أحرف መሆኑ። ነገር ግን ጭቅጭቅ ይመጣል። እዚህ መካከል እጅ ማስገባት የሚችሉ ሰዎችም ደግሞ ምን ሊያደርጉ ይችላሉ? ያችን ቀዳዳ በመጠቀም የተለያየ ኺላፍ በዚሁ على سبعة أحرف ተትቶ እኮ على حرف واحد በሆነው ላይ ስንት ጧይፋ መጥቶ ስንቱ እየቆራረሰ ስንቱ ስንት እያደረገ ነው አይደል? ድረስላቸው قبل أن يختلفوا ከመለያየታቸው በፊት፣ في الكتاب በቁርአን ላይ ከመጋጨታቸው በፊት፣ اختلاف اليهود والنصارى የአይሁድና የነሷራዎች ትርምስና ልዩነት ከመምጣቱ በፊት እህን ጊዜ ድረስላቸው ድረስላቸው። አድሪክ فأرسل عثمان፣ ዑስማን ቶሎ ላከ። ይህን እንትን ሲሉት ማለት ነው። إلى حفصة ለሐፍሷ ላኩባት። أن أرسلي إلينا ላኪልን ሐፍሷ بالصحف እናንተ ዘንድ ያለው የተጻፈበትን ወረቀቱን ላኪልን፣ ያንን የተጻፈበትን ሙስሐፍን ማለት ነው ላኪልን። ላከች። ننسخها في المصاحف አንድ ቁርአን ላይ በቁርአን አድርገን በአንድ አይነት ጽሁፍ የተለያዩ ማለት ነው። አምስት ናቸው የተጻፉት፣ ስድስት ናቸው የተጻፉት የሚል የተለያየ ቀውል አለ። ወደ ኢራቅ የተላከ፣ ወደ ግብጽ የተላከ፣ እዛው ሂጃዝ ላይ የቀረ አለ። ግን ጽሁፉ ምን ብቻ ሊሆን ነው ማለት ነው? በአንድ አይነት ብቻ ሊወጣ ነው። على حرف واحد እና ننسخها እንጻፍና في المصاحف ቁርአኖች ላይ የተለያዩ እንትን ቁርአኖች ላይ እንግዲህ የተለያየ አንድ ሁለት ሶስት አራት የምትለው ቁርአን ብለን የምንለው ማለት ነው። በዛ አይነት ነው መሳሒፍ የተፈለገው። ተግባባን አይደል? እንግዲህ ይህንን እንጻፍና ثم نردها إليك እንመልስልሻለን፣ ስጭን አውሽን አንድ ጊዜ ስጭን እስከሚጻፍ ድረስ አሉና ዑስማን ላኩባት ለሐፍሷ። ففعلت እሺ አለች፣ ላከችላቸው። فأمر ዑስማን አዘዙ ማንን? ዘይድ ብን ታቢት የመጀመሪያውን የጻፈውን ማለት ነው። وعبد الله بن الزبير وسعيد بن العاص وعبد الرحمن بن الحارث بن هشام فنسخوها في المصاحف ያንን ምን አደረጉ? في المصاحف በተለያዩ የቁርአኖች ጽሁፉ አንድ ነው። ጽሁፉ አንድ ነው። እጃቸው ሊለያይ ይችላል። ነገር ግን ሉጋው ወይንም ሲጋው በምንድን ነው የተደረገው? على لغة قريش በአንድ ብቻ እንዳደረጉ አንድ አይነት። አምስት ቁርአን ቢጻፍ አምስቱም አንድ አይነት ነው። እዛ አሁን ብታይ ሁሉም አንድ አይነት አንድ አይነት በዑስማን ኸጥ ላይ የመጣ ነው። على خط عثمان ያለን እነዚህን አዘዟቸው። وكان ዘይድ እብን ታቢት ነበረ أنصاريا፣ እሱ አንሷራዊ ነው፣ የመዲና ማለት ነው፣ የመዲና ተወላጅ ነው። والثلاثة ሶስቱ ደግሞ قرشيين ቁረሽዮች ነበሩ። ሶስቱ ቁረሽዮች ናቸው። አንዱ ደግሞ ምን ነበር? አንሷርይ ነበር፣ ጻፉ ከተባሉት ውስጥ። وقال عثمان للرهط الثلاثة القرشيين ለሶስቱ ለቁረሾቹ ለሶስቱ ጀማዓዎች ለቁረሽዮቹ እንዲህ አሏቸው፣ إذا اختلفتم ከተጋጫችሁና ከተለያያችሁ أنتم እናንተና وزيد بن ثابت ዘይድ ብኑ ታቢትና እናንተ ከተለያያችሁ በቋንቋው ላይ في شيء من القرآن ቁርአንን ስትጽፉ ከተለያያችሁ እንግዲህ على سبعة أحرف አይደል የወረደው፣ በዚህ ይጻፍ አይደለም በዚህ ይጻፍ አይደለም በዛ ይጻፍ የምትሉ ከሆነ فاكتبوه بلسان قريش በቁረይሾች ቋንቋ ጻፉታል። ለምን? فإنما نزل بلسانهم አብዛኛው የቁርአን ክፍል የወረደው ወይንም ብዙ ወይንም ሁሉም ማለት ይቻላል በማን ነው? على لغة قريش ስለሆነ አንዳንድ አሉ ውጭ ላይ ወይ ቁረይሾች ስለተጠቀሟቸው ሊሆን ይችላል። ከሌሎች የመጡ ቃላቶች ሊኖሩ ይችላሉ፣ የተገኙ ከሊማቶች ማለት ነው። እነዛ ወይ ቁረይሾች ስለተጠቀሟቸው ሊሆኑ ይችላል፣ ወይ አግለቡ ታይቶ ሊሆን ይችላል። ቁርአን የወረደው በእነማን ነው? በቁረይሾች ቋንቋ ስለሆነ በቁረይሾች አድርጉት አሉ። ፈፈዓሉ እሻሉ አደረጉት። ሐታ ኢዛ ነሰኹ ሱሑፈ ያንን የተጻፈውን የእንትናን ከሐፍሷ ዘንድ የመጣ የነበረውን የተጻፈበትን ማለት ነው። ፊል መሳሒፍ በብዙ ቁርአኖች አደረጉና በአምስት ወይ በስድስት አድርገው ጻፉት ማለት ነው። አሁን በመሳሒፎች ተጻፈ አይደል? ረድ ዑስማን አሱሑፍ ኢላ ሐፍሷ ለሐፍሷ መለሱላት እንደተዋሱ። ወአርሰለ ኢላ ኩል ኡፉቅን ወደየአድማሱ ወደየሀገራቱ ላኩ ቢሙስሐፊን ቁርአንን ሚማ ነሰኹ ከዛ ከጻፉ ወደ ኢራቅም ወደ ግብፅም ወደ ሻም እንደዛ አድርገው ላኩ።
ተግባባን አይደል? ይህንን አዘዙ። وأمر አዘዙ ዑስማን بما سواه من القرآن ከዚህ ውጭ ያለውን ቁርአን አዘዙ። في كل صحيفة ሁላችሁም በእያንዳንዱ በመጻፊያ ማዕከል ላይ የጻፋችሁ ሁሉ أو مصحف ወይ እኔ አዝዤ በአራቱ ሶሐቢዮች ከተጻፈው ውጭ ያለ ሙስሐፍ ያላችሁ ሁሉ أن يحرق እንዲቃጠል አዘዙ። ይህን አደረጉ። ስለዚህ ከሰባት አህሩፍ ወደ ምን መጣ ማለት ነው? ወደ አንድ ሐርፍ። አሁን ሰባት ቂራ አለ፣ 10 አለ፣ ሰባት ሙተፈቅ የምንለው አለ ቂራአው። ያ ሰባት ቂራአ የሚባለው على حرف واحد በሆነው ላይ በሰባት ቂራአ ተቀርቶ ነው እንጂ በሰባት ሐርፍ ማለት አይደለም። ያንን እንዳትገነዘቡ ይህን በደንብ አስጠንቅቀዋል ኢብኑ ዑሰይሚን ረሒመሁላህ። ተግባባን አይደል? ሰባት ቂራዎች እኮ አሉ፣ 10 ቂራ አለ እንባላለን። ሶስቱን ያው ሙኽተለፍ ሆኖ ሰባቱ ቂራዎች ግን አሉ፣ የታወቀ ነው። ሰባት ቂራአቶች አሉ፣ አነባበቦች ማለት ነው። የሐፍስ አነባበብ እያልን የኪሳኢ አነባበብ እያልን የምንሄድበት አለ አይደል? ብዙ አይነት እኮ አለ። እነዛ አነባበቦች አሉ። እነዛ አነባበቦች በሰባቱ አህሩፍ በሚለው إنما نزل القرآن على سبعة أحرف ባለው በዛ እየተነበበ ሳይሆን በዚሁ ባንዱ በሰባት ተነበበ። حسب الرواية حسب الكتابة እንዳጻጻፉ። የዛን ጊዜ ቁርአን ምን አልነበረም? ሙነቀጥ አልነበረም፣ ሙሸከላ አልነበረም፣ ሐረካም አልነበረውም። ንቁጧ ዷድ ሷድ የሚባል ለየብቻ በንቁጧ ወይንም ሽን ሲን ሶስት ነጥብ አለው፣ አንድ ነጥብ አለው፣ ከበታቹ እንዳለ የሚባል ነገር አልነበረም። በዛ አካሄድ ነው እንግዲህ ማሊክ ብሎ ሊቀራ ይችላል፣ መሊክ ብሎ ሊቀራም ይችላል። አሊፍ ያደረገ አሊፍ ያላደረገ። ይሄ በማን ነው? በራሱ على لغة قريش ሆኖ ነገር ግን حسب الرواية ና والكتابة ምን አድርገውታል ማለት ነው? የተለያየ አነባበብ ሰባት አነባበብ ተፈጥሯል እንጂ በሰባት አህሩፍ እያነበቡት ነው እንዳትሉ። የመጣው ቁርአኑ የመጣው على خط ዑስማን ነው። ዑስማን ባዘዘው ጽሁፍ ነው የመጣው። አንድ ኸጥ ብቻ ነው፣ ኸጠል ዑስማንይ ነው የሚታወቀው። እዛው ላይ ምን አለ ተባባለ? ምን አለ? ሰባት ቅራአቶች አነባበቦች አሉ። በሰባቱ አህሩፍ እንዳይመስላችሁ ተጠንቀቁ ብለዋል። ይህንን ነገር ግልጽ ነው፣ ተግባብተናል። እሺ፣ ከዛም በኋላ እንዲቃጠል አዘዙ። እዚች ላይ እነዚህኞቹ ልቦለዶችና መሰል ሰዎች እኛ ላይ እኛ ሜዳ ላይ ለመጫወት የራሳቸው መጽሐፍ እጅ እንደገባ ሲያሳምኗቸው ሰዎች የእናንተም እኮ እጅ ገብቶበታል፣ ዑስማን ያስተካከለው ሌላውን እንደውም አቃጥሏል፣ ለምን አቃጠለ የሚል ጥያቄ ያነሳሉ። ይህን ያነሳሉ። እኛ ምክንያቱ ገብቶናል አይደል እንዴ? እኛ ምክንያቱ ገብቶናል። ሌላው ሊቃጠል የቻለበት ምክንያት ያለው ሌላ ማዕና እነዛ ያልያዙትን ማዕና ይዟል ወይ ቀንሷል ወይ ጨምሯል የሚባል የለም። على صيغة قريش ሆነው على لغة قريش ሆነው ተጽፏል። ሌላው ግን እንዲተሐረቅ እንዲቃጠል ተደርጓል። ለምን ተፈርቶ? አነባበብ ላይ ግጭት እንዳይመጣ ተብሎ ነው የተቃጠለው። የዛ መቃጠል እዚህ ማዕና ላይ ተጽዕኖ አለው ወይ? በጭራሽ የለው፣ በጭራሽ የለውም። ያ የተቃጠለው የያዘው ማዕና እሱ ይዞት የተቃጠለው እዚህኛው ላይ የሌለ እዛኛው ላይ አለ ወይ እዛኛው ላይ ያለ እዚህኛው ላይ የለም የሚባል ነገር የለም። ይሄ ቁርአን ሁሉንም የያዘ ሁሉንም የጠቀለለ ነው። አላ ሉገቲ ቁረይሽ የመጣው ማለት ነው። ምንም የቀረ ነገር የለም። አነባበብ ብቻ ነው። ያንኛው ቢመጣ ኖሮ የሚሰጠን ማዕና አልነበረም። አነባበብ ላይ ግን ሰው ግጭት ሊፈጥር ይችላል። ለዚህም ነው አሁን ለምሳሌ አነባበብ አንተ የምትችለው አነባበብ ካለ እረፍ፣ ሰዎችን እንትን እንዳትል። ለምሳሌ ويل لكل همزة لمزة الذي جمع مالا وعدده يحسب يحسب ይቀራሉ አለ አይደል? ማሊኪ መሊኪ የማይታወቅ ነገር ከሆነ ያልተለመደ ከሆነ አልተለመደ ህብረተሰብ ውስጥ እንዳትቀራ። ምዕራቡ ላይ ሞሮኮ ያለው መጥቶ ምስራቆች ላይ ቢቀራ እንከለክለዋለን ነው የሚሉት ኢብኑ ዑሰይሚን። ይከለከላል። እዚህ ያልተለመደ ቂራ ቢቀራ ዛሬ ደግሞ ምን አይነት ቁርአን ሰማው የሚለው ከሆነ እረፍተው እዛ ሰዎቹ ዘንድ ህብረተሰቡ ስገባ እንደ ህብረተሰቡ والنجم إذا هوى ما ضل صاحبكم وما غوى እያለ የሚቀራ ይኖራል አይደል? እንደዚህ አይነት አሁን ሰምተን አናውቅም። መጥቶ ሱዳን እዚህ ልቅራ ቤት እዛው ቅራ። አሁን እኛ የሐፍስም የምናውቀው በዚህ ቅራ፣ ሰውን ሌላ ውስጥ ተከታለ ጃሂሎችን ይባላል ማለት ነው። ለምን ማዕና ስለሚቀይር ነው እንዴ? ኢማል አለ ምን አለ ማዕና ይቀየራል አይደለም። ሰው ግን ሌላ ነገር ነው የሚመስለው፣ አዲስ ነገር ይመስለዋል። እማናውቀው ሌላ፣ እነዛ ቁርአናቸው ሌላ፣ እነዚህ ቁርአናቸው ሌላ ወደሚለው ይሄዳል። ጃሂል ህዝብ ሞልቷል። ጃሂሎች መካከል እንደዛ አይደረግም።
ቂራአ ራሱ ተምረህ ተፍሲር ላይ ስትቀራውን ቂራአ ልትማር ትችላለህ። ይሄ በእንትና በእብኑ ከቲር ተቀርቷል፣ ይሄ ኪሳኢ ያለበት፣ ይሄ የእንትን አለበት፣ ይሄ ሐፍሷ ምን ተብሎ ሲነገርህ እዛው ላይ እንደ ዒልም ቀርተህ ትይዘዋለህ። ሲቀሩ ብታይ አትቀየምም እንጂ አንተ ሰው ላይ አነባለሁ ካልክ መጀመሪያ ማስረዳት አለብህ። አለበለዚያ ሌላ ነገር ልታመጣ ትችላለህ። ይሄ ማስጠንቀቂያ አለብህ። ተግባባን አይደል? እዚሁ ያለው ሰባቱ ቂራአ ውስጥ እኮ ነው። ምስራቁን ምዕራብ ውስጥ እቀራለሁ ቢል እንከለክለዋለን ነው የሚለው። አላ ሰባቲ አህሩፍማ ቢሆን በአንድ ሐርፍ ሆኖ ሐስበ ሪዋያና ሐስበ ኪታባ እንደዚህ የምንከለከል ከሆነ በሰባት አህሩፍማ ቢሆን ኖሮ ምን ያክል ግጭት እንደሚመጣ ይህንን ማሰብ የሚሳነው ያለ አይመስለኝም። ለዚህም ነው ዑስማን ታላቁ ዑስማን ይህንን ያደረጉት። እዚህም ላይ አሁንም አንድ የምንይዘው ነገር አለ። ይህንን ተመልክቶ ቁርአንን እንደዚህ መሰብሰብ ከመጣ አዛኑን ለምን አንቀበለውም የሚባል ነገር ውስጥ ቢመጣ ቁርአንን መሰብሰብ ኢጅማዕ አለበት። የማን ኢጅማዕ አለበት? ከአቡበክር ጀምሮ ነው እንዳለ ኸሊፋዎች ሁሉ ተስማምተውበታል። አዛንን ግን ዑስማን ብቻ ነው። ሌሎቹ እንትን ብለዋል። የለም አልነበረም። ዑመርም አያውቅም፣ ዑመርም አያውቅም፣ አቡበክርም አያውቅም፣ አልይም ትተዋል ይባል ነው። ስለዚህ ይህንኛው ግን ኢጅማዕ አለበት። ኢጅማዕ ካለ ደግሞ ሱነተ ሙተበዓ አላቸው። ኢጅማዕ ካላቸው በዚህ ፈስረዋል ዑለማዎች። ግልጽ ነው። ተግባብተናል። ይሄን ማጭበርበሪያ ያመጡታል። ካልቀራ ያጭበረብሩበታል። ቁርአን ዑስማን አይደል የሰበሰበው ይለዋል ቶሎ። ከቀራህ ግን ታውቀዋለህ። ኧረ ተው ይግባችሁ፣ በደንብ አጣሩ፣ አበጥሩ ትላቸዋለህ። መቅራት ማለት እንደው በቀራህ ቁጥር ብዙ ነገር ነው የምታውቀው። ወቀድ ፈዐለ ዑስማን ረዲየላሁ ተዓላ ዐንሁ ግልጽ ማለት ወቀድ ፈዐለ ዑስማን ረዲየላሁ ተዓላ ዐንሁ ዑስማን ሀዛ ይህንን አደረጉት ዑስማን በዕደ እስቲሻሪ ሰሓባ ረዲየላሁ ተዓላ ዐንሁ ሰሓቢዮችን ካማከሩ በኋላ ነው ያደረጉት። አዛኑ ላይ ግን ማን የኸለፋለ? አብደላህ ብን ዑመር ቢድዓ ናት ነው አይደል ያለው? አብደላህ ብን ዑመር አልተቀበለም እኮ ተቃርኗል። لما روى ابن أبي داود عن علي رضي الله تعالى عنه أنه قال ዑስማን ራሱ አማክሮ ነው ያደረጉት። لما روى የዘገበው አለ ለዚህ ማስረጃ لما روى ابن أبي داود እብኑ አቢ ዳውድ እንደዘገቡት እሳቸው የዘገቡት ስላለ ማለት ነው። እነው عن علي رضي الله تعالى عنه أنه قال እንዲህ ይላል፣ والله አለ ዓሊ ወላሂ በጌታ የሆነበት ما فعل الذي فعل ይህን ያደረገውን ዑስማን እኮ አላደረገውም። في المصاحف በእነዚህ በታዘዙት ቁርአኖች ውስጥ አላሰፈረውም። إلا عن ملإ منا ከኛ ውስጥ ሁሉም ጀማዓ ባለበት እንጂ إلا عن ملإ منا ከኛ ህዝብ ኖሮ እንጂ ፈቅደንለት ተስማምተንበት ተመካክረንበት ነው። ለዚህ ነው ተግባባን አይደል? የሚነሳ ጥያቄ ሊኖር ይችላል። አሁን ምን በነቢ አለይሂ ሰላቱ ወሰላም በሰባት አህሩፍ ከተነበበ ዑስማን ለምን ሊቀይር ቻለ? ብዬ ነብዩን በቃ ነብዩም ያውቃሉ። እንደውም እስከ ብዙ ብዙ ነገርም ተናግረዋል ነቢ አለይሂ ሰላቱ ወሰላም። ታዲያ በእሳቸው ዘመን ያለለን ነገር አሁን የእሳቸው መቃረን አይሆንም ወይ የሚል ነገር ከመጣ ብዙ ጊዜ መሽሩዕ ነገር ምን ሊሆን ይችላል ማለት ነው። የባሰ ነገር ከመጣ ሊቀር ይችላል ያለ ነው። አሁንም እኮ ኺላፍ የሚያስነሳና የባሰ ነገር የሚያስነሳ ከሆነ የምትተወው ነገር እኮ አለ። ጦርነት የሚያስነሳ ነገር ከሆነ አቀድይና ምናምን ነገር ካልሆነ ማለት ነው። አሁን መሽሩዕ የሆነውን ነገር መሽሩዕ ነበር። እንደዚህ ዋና ነገር ስላልሆነ የጀርባ አጥንት ስላልሆነ አቂዳ ምናምን ብለህ የምትይዘው ነገር ስላልሆነ ይተዋል። ዶረር ነገር ሊኖር ይችላል አይደል? አኸፈ ضረሪን የሚባል ነገር አለ። ቃይዳ እኮ አላቸው በዚህ ላይ የምንሄድበት ምንም አይደለም። ስለዚህ ወላሂ በጌታ ይሁንብኝ ማ ፈዐለ الذي فعل የሰራውን አልሰራም في المصاحف ቁርአን ላይ የጻፈውን ያስጻፈውን አላስጻፈም ዑስማን ኢላ عن ملإ منا የኛ ሁሉም ጀማዓው ፈቅዶ ህዝብ ባለበት እንጂ ተደብቆ በጓሮ በር የሰራው አይደለም እያለ ነው። ጓሮ قال أرى أن نجمع الناس على مصحف قال እንደውም እንዲህ አለ ዑስማን አለ ዓሊ أرى እኔ ይታየኛል አለ أعتقد أن نجمع الناس ሰዎችን ብሰበስባቸው ይታየኛል على مصحف واحد በአንድ ሙስሐፍ ብቻ እንደው ብንሰበስባቸው فلا تكون فرقة ولا اختلاف فلا توجد فرقة መለያየት እንዳይገኝ እንዳይከሰት ولا اختلاف ልዩነትም እንዳይመጣ قلنا እኛም አልነው فنعم እንደታ ما رأيت ያየኸውን እኛም እንደግፋለን አለ። ያየኸውን አድርግ እኛም ከጎንህ ነን አልነው ይላል ማን አለይ ብን አቢ ጣሊብ ማለት ነው። ስለዚህ ሰሐቢይ ተስማምተውበት የተደረገ ጉዳይ ነው ማለት ነው። ወቃለ ሙስዓብ ብን ሰዒድ ሙስዓብ ብን ሰዒድ እንዲህ ይላል أدركت الناس ሰዎችን አግኝቻቸዋለሁ አለ متوافري በጣም ብዙ አያሌ ተደራርበውና ተነባብረው በገፍ በነበሩበት ሰዓት አግኝቻቸዋለሁ አለ። حين حرق عثمان المصاحف እንትን ቁርአኑን መሷሒፎችን ዑስማን ባቃጠለ ጊዜ ብዙ ሶሐባ ነበር፣ متوافر ሆነው አግኝቻቸዋለሁ ሰዎችን አለ። فأعجبهم ذلك ይህ እንደውም አስደንቋቸዋል፣ ደስ ነው ያላቸው። ዑስማን በአንድ ቁርአን ላይ على لغة قريش ተስማሙ ብሎ ይህንኛውን ማቃጠሉ በጣም ጥሩ የሆነ አስተሳሰብና ጥሩ የሆነ ስራ ነው ብለው ምን ብለውለታል ማለት ነው። فأعجبهم ذلك ምን ማለት ነው? ይህ አስደንቋቸዋል፣ አስደምሟቸዋል። ምንኛ ጥሩ ስራ ነው በማለት ማለት ነው። أو قال ወይ እንዲህ ነው ያለው شك من الراوي ነው። لم ينكر ذلك منهم أحد አንድም የተቃወመ የለም። ሁሉም ሰሃባ ሁሉ አለ፣ አንድም ተቃውሟል የሚባል የለም። ለምን አቃጠለ ተብሎ እንደ አዳኑ የምታገኘው ነገር የለም ማለት ነው። وهو من حسنات أمير المؤمنين እንደውም ከታላቁ ከአሚር المؤمنين ከዑስማን رضي الله تعالى عنه ከሱ መልካም ስራዎች ውስጥ አንዱ ነው። ይሄ التي وافقه المسلمون عليها ሙስሊሞች ከተስማሙባቸው ነጥቦች አንዱ ነው። ዑስማን ካደረገውና ሙስሊሞች ከተስማሙባቸው ስነ ምግባሮች ውስጥ አንዱ ነው። وكانت ነበረች የዑስማን ስራው ነበረች مكملة ማሟያ ነበረች لجمع خليفة رسول الله صلى الله عليه وسلم أبي بكر الصديق رضي الله تعالى አቡበክር ሲዲቅ የጀመረውን ለሱ ማሟያ ነበረች። የማን ስራ? የዑስማን ስራ رضي الله تعالى عنه። ገብታችኋል? ነገሩ እየገባችሁ ነው? እሰይ ከገባችሁ እንቀጥል። والفرق بين جمعه وجمع أبي بكر الصديق والفرق ልዩነቱ بين جمعه በዑስማን አሰባሰብና وجمع أبي بكر በአቡበክር መሰብሰብ መካከል ያለው ልዩነት ሁለቱም ቁርአንን ሰብስበዋል፣ ግን የአሰባሰብ ልዩነት አለው። እንዲህ ምን ልዩነቱን ስናይ أن الغرض من جمعه في عهد أبي بكر الصديق رضي الله تعالى عنه በአቡበክር ሲዲቅ ዘመን የመሰብሰቡ ጉዳይ target ኡ፣ ዓላማው፣ ግብአቱ ነበረ። ምን ነበረ? أن الغرض تقييد القرآن كله مجموعا في مصحف ቁርአንን ማሰርና መሰብሰብ ነበረ። ሁሉንም ቁርአን مجموعا ተሰብስቦ እንዲቀመጥ ነበር። في مصحف በአንድ ሙስሐፍ ይስፈር ነበር። በአንድ ቅርአት ይቀራል ነበር። በአንድ ሙስሐፍ ይሰብሰብ። ምናልባት ያሐፈዘው ቢሞት የሆነ ነገር ቢጠፋ እዚህ ዋናው ስላለ ምን ይደረግ? በአንድ ይሰብሰብ ነው እንጂ በአንድ ሉጋ ይቀራ አልነበረም። በማን ዘመን? በአቡበክር ዘመን። أن الغرض ዓላማውና የታሰበው ግብአቱ من جمع ቁርአንን ከመሰብሰብ في عهد أبي بكر الصديق تقييد القرآن كله ቁርአንን ሙሉ በሙሉ መሰብሰብ ነበረ። مجموعا የተሰበሰበ አድርጎ ማሰር ነበረ። في مصحف በአንድ ሙስሐፍ ላይ ብቻ ለመቆጣጠር ነበረ። ይሄ ነበረ ዓላማው። حتى لا يضيع منه شيء ከሱ ምንም እንዳይባክን دون أن يحمل الناس ሰዎችን ሳይገፋፋ ነበር በአንድ ሙስሐፍ ያሰፈር። على الاجتماع እንዲሰባሰቡ على مصحف واحد በሉ በዚህ ባጻፍኩት ሙስሐፍ ላይ ብቻ ተገደቡ አላለም። ማን? አቡበክር ሲዲቅ። دون أن يحمل الناس ሰዎችን ሳይገፋፋ ሳያነሳሳ ሳያዛቸው على الاجتماع እንዲሰባሰቡ على مصحف واحد በአንድ ሙስሐፍ ላይ ብቻ እንዲሰባሰቡ ሳያዛቸው በአንድ ሙስሐፍ ይታሰር ቁርአን ይገደብ ብቻ ነው ያለው እንጂ አነባበባችሁ በዚህ እኔ ባጻፍኩት ላይ ብቻ ይሄ አላለም። ይሄ የገባችሁ ይመስለኛል። ይሄ እንግዲህ የማን ዓላማ ነበር? የአቡበክር ሲዲቅ رضي الله تعالى عنه። وذلك أنه لم يظهر وذلك ይህም ያልሆነበት ምክንያት አቡበክር ሲዲቅ ሰዎችን በዚሁ ባጻፉት ላይ ብቻ እንዲገደቡ ያላነሳሱበት ምክንያት أنه لم يظهر آثر ምንም አይነት ምልክት አልነበረም። لاختلاف قراءتهم ቅራአታቸው የተለያየ ከመሆኑ ጋር ምንም ምልክት አልነበረም። ምንም እንትን አልነበረም። لاختلاف قراءتهم ቅራአታቸው በመለያየቱ ምክንያት የተፈጠረ ተጽዕኖ አልነበረም። ቅራአታቸው እኮ ይለያያል። على سبعة أحرف እኮ እየተቀራ ነው አይደል እንዴ? ነገር ግን ምንም አይነት እንትን አልነበረው። ምን አልነበረው? አተር ምልክት፣ ውጤት ወይንም ደግሞ ተጽዕኖ አልነበረው። የግጭት ተጽዕኖ፣ የመለያየት ተጽዕኖ አልነበረው።
أنه لم يظهر እምብዛ ይፋም አልሆነም፣ أثر ተጽዕኖም አልመጣም። لاختلاف قراءتهم ቂራአታቸው በመለያየቱ ምክንያት የመጣ ተጽዕኖ አልነበረም። يدعو የሚያስፈልግ የሚጠራ የሆነ إلى حملهم እነሱን ወደ መገፋፋት የሚጋብዝ የሆነ على الاجتماع እንዲሰባሰቡ ወደ መገፋፋት የሚጠራ የሆነ በቂራአታቸው ልዩነት የመጣ ተጽዕኖ ግልጽ አልነበረም። على مصحف واحد በአንድ ቁርአን ላይ እንዲሰባሰቡ ዘንዳ ለማነሳሳት የሚያስፈልግ የሆነ የሚጠራ የሆነ የቂራአት ልዩነታቸው ያመጣው ተጽዕኖ አልነበረም። ለዚህ ነው ዝም ያላቸው። አንድ ሙሳሐፍ ላይ በሉ በዚህ በሙሳሐፍ ላይ ብቻ ተሰብሰቡ ብሎ አቡበክር ሲዲቅ ሰዎችን ለማዘዝ የሚያነሳሳው የሆነ የነሱ የቂራአት ልዩነት ያመጣው ግጭት አልነበረም። ገብታችኋል? አረፍተ ነገሩ ረዘመ መሰለኝ፣ ግን ይገባል ይገባል። ይሄ ማን ነው? የአቡበክር ሲዲቅ። وأما الغرض من جمعه في عهد عثمان رضي الله تعالى عنه وأما الغرض ግብአቱ ዓላማው target ኡ የታሰበውማ غرض من جمعه ጉዳዩ የታሰበው ጉዳይ من جمعه في عهد عثمان رضي الله تعالى عنه በዑስማን ዘመን ደግሞ የተሰበሰበበት target ኡና ዓላማው فهو تقييد القرآن كله ቁርአንን ሙሉ በሙሉ ማሰር ነው የተፈለገው። مجموعا ተሰብስቦ እንዲዘጋጅ ነው የተፈለገው። في مصحف واحد በአንድ ቁርአን ብቻ እንዲቀመጥ በአንድ ጽሁፍ እንዲሰፍር ነው የተደረገው። በአንድ አይነት ሉጋ يحمل الناس ባይሆን ሰዎችን ከመቀስቀስ ጋር ነው። يحمل الناس ሰዎችን ከመቀስቀስ ጋር على الاجتماع عليه በሱ ላይ ብቻ እንዲሰባሰቡ በዛው በአንድ ጽሁፍ። ለምን لظهور الأثر ምልክት ታያ፣ ተጽዕኖ ብቅ ብቅ አላ፣ المخيف አስፈሪ የሆነ ምልክቶች ታዩዋ፣ باختلاف القراءات ባነባበብ ልዩነት አስፈሪ የሆኑ ምልክቶች ብቅ ብቅ አሉ። ይሄ ነገር እንዳይፈጠር በአንዱ ላይ ብቻ ተገደቡ የሚለውን አነሳሳ። አቡበክር ይሄን አላነሳሱም፣ እንትና ግን ዑስማን ግን አነሳሱ። ሁለቱም ሰብስበዋል። በእንትና ዘመን እንዳይጠፋ ሲሆን በዚህኛው ዘመን ደግሞ በዑስማን ዘመን ደግሞ ምን እንዳይሆን ነው፣ በቂራአ ልዩነት አደጋ እንዳይፈጠር ነው። በቃ ይሄ ነው ልዩነታቸው እንጂ ሁለቱም ሰብስበዋል። وقد ظهرت نتائج هذا الجمع የዚህ የመሰብሰብ ውጤት ይፋ ሆኗል። حيث حصلت به المصلحة العظمى ትልቅ ጥቅም ግልጽ ሆነ። وقد ظهرت ይፋ ሆኗል፣ ይፋ ሆኗል፣ ገልጾ ወጥቷል። ምኑ نتائج هذا الجمع የመሰብሰባቸው ውጤቱ ገሃድ ወጥቷል፣ ነቧል፣ ነግሷል፣ ታይቷል። እንዴት በምን ነገሰ? حيث حصلت به المصلحة العظمى ትልቅ ጥቅም ተፈጠረ። ለነማን? للمسلمين ለሙስሊሞች። እንዴት ምን መጣና? من اجتماع الأمة ኡማው አንድነት አገኛ፣ واتفاق الكلمة ስምምነት ተፈጠራ፣ وحلول الألفة መግባባት ሰፈና፣ واندفعت به مفسدة كبرى ትልቅ ጥፋት ተወገዳ። ምክንያት ነው። የአማርኛ ምክንያት እንደዚህ እንደዚህ ሆና እያልክ ነው የምትናገር። ምክንያቱም እንደዚህ ሆና የሚለው ራሱ ማዕና አለው። የሚለው ዝም ብሎ እንዳይመስል ገብቷችኋል። እንደዚህ ሆና እንደዚህ ሆና ምክንያት ነው። من اجتماع الأمة ህብረተሰቡ ሙስሊሙ ኡማ አንድ ሆና በዚህ ነው ግልጽ የሆነው። እንግዲህ ትልቅ መስለሐ የተገለጸው ለሙስሊሞች የተገኘው እንደዚህ ነው። ለሙስሊሞች ትልቅ ጥቅም ተገኘ የተባለው ደግሞ ከምን አገኘው? من اجتماع الكلمة من اجتماع الأمة ኡማው ተሰባሰባ፣ واتفاق الكلمة ወይንም ደግሞ ስምምነት ተፈጠረ። واتفاق الكلمة ስምምነት ተፈጠረ። وحلول الألفة እንዲሁም ደግሞ መግባባትም ሰፈነ። واندفعت به በመሰብሰብ ምክንያት ተወገደ። مفسدة كبرى ትልቅ ጥፋት ተወገደ። من تفرق الأمة ኡማው ከመበታተን ዳነ። واختلاف الكلمة መልሶ በሌላ ገለጻ እኮ ነው ራሱ ነው እየተደገመ ነው። واختلاف الكلمة የሐሳብ ልዩነትም ጠፋ። ተግባባን አይደል? ከዚህ ዳነ ማለት ነው። ትልቅ ጉዳት ተወገደ ተባለ። ትልቅ ጉዳት ምን ነበረ? من تفرق الكلمة ይመስል ለምሳሌ መለያየትን ይመስል የኡማ መበታተን ይመስል ሌላ واختلاف الكلمة ግን የሐሳብ ልዩነት መፈጠርን ይመስል ሌላ وفشو البغضاء የጥላቻ መሰራጨትን መንሰራፋትን ይመስል ወልዓዳዋ ጥላትነትም መሰራጨትን መስፈንን ይመስል ይህንን ይመስል ዳና ከዚህ ዳና። ይሄ ነው እንግዲህ ትልቁ ጥቅም ማለት ነው። ወቀድ በቂ ቀጠለ አላማ ካነ ዐለይህ በነበረበት ቀጠለ ሐተ ለአን እስካሁን ድረስ በነበረበት ላይ ቀጠለ። እስካሁን ድረስ ኸጠል ዑስማንይን ነው ምን ምንለው እየተቀባበልን እየቀራን ያለ ሙተፈቀን ዐለይህ በይነ ሙስሊሚን በሙስሊሞች መካከል ይኸው ተስማምቶ ቀጠለ። ሙተዋቲራን በይነሁም በመካከላቸው ሙተዋቲር ሆኖ ቀጠለ። ይሄ አሁን ያለው ኸጠል አልዑስማንዩ ማለት ነው። የተለቃሁ الصغير عن الكبير ትንሽ ከትልቅ እየተቀባበለ ማለት ነው። ትንሽ ከትልቅ ማለት ምን ማለት ነው? ከሰሐቢዮች ታቢዕዮች፣ ከታቢዕዮች አትባዕ ታቢዖች እያለ ማለት ነው። ተቀበላለን ከትልልቆች ትንሾች አንጻራዊ ነው። ድሮም ጀምሮ ነው ትንሽ ትልቅ ትንሹ ከትልቁ እየተቀበለ ይኸው እኛ ዘንድ ደረሰ። ወለም ተዕበስ ቢሂ አልተጫወተችበትም አቦ አይዲል ሙፍሲዲን የአጥፊዎች እጅ ጣልቃ ሊገባ ከቶ አልቻለም። አላህ Subhanahu Wa Ta'ala ጠበቀው። እና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን ጠበቀው አላህ Subhanahu Wa Ta'ala። ወለም ተጥመሱሁ እንዲሁም አላጠፋችውም፣ አልሰረዘችም፣ አልደለዘችም። ማን አህዋኡ ዛኢጊን የጠማሞች ስሜትም ገብታ ማጥፋት አልቻለችም። ፈሊላሂ አልሐምዱ ረቢ ሰማዋቲ ወረቢ አልአርዲ ረቢ الዓለሚን። ለአላህ Subhanahu Wa Ta'ala ምስጋና ለሱ ይገባው። ረቢ ሰማዋቲ ወረቢ አልአርድ ረቢ الዓለሚን ለመሬት ለሰማያት ጌታ ብሎም ለዓለማት ጌታ ምስጋና ይገባው ይላሉ ሸህ። ምን
ለምሳሌ ቅደም ተከተል አሁን በቀራ እንዳለ በአንዳንድ
አንድ ላይ ነቢ ዓለይሂ ሰላቱ ወሰላም ተናግረዋል አይደል? ትናንት በቀራ ነው ማለት ነው። የሆነች ምዕራፍ ስትወርድላቸው የሆነች ሑክም ስለ ጦላቅ የምታወራ ከሆነ ያቺ ሑክም ይህችን ጦላቅ እንተና ተጠቀሰችበት ሱራ ውስጥ አስገቡ ይላሉ። ጦላቅ እንግዲህ ሱረቱ ጦላቅም አለ። ስለ ጦላቅ ሱረቱ በቀራም ላይ ተነግሯል አይደል? እከልየ አያ ተዘገበችበት ውስጥ እዛ አስገቡልኝ ይላሉ። ስለዚህ ሱራው በነቢ ዓለይሂ ሰላቱ ወሰላም ዘመን የተቀመጠ ነው ማለት ነው። ሱራው ተዘጋጅቶ አያቶቹ ተሰክከው። ለዚህ እኮ ነው ትናንትና እኮ የሆነ የተነጋገርነው ነገር ነበር አይደል? እንትን ናሲኹን ቀድሞ መጥቷል ተጽፏል፣ መንሱኹ ኋላ ተጽፏል። ነገር ግን መንሱኹ ቀድሞ ናሲኹ ከኋላ ነበር መምጣት ያለበት ብሎ አብደላህ ብን ዙበይር ለዑስማን ሲለው አልቀየርም ማለት አልቀየርም። ናሲኹ ቀድሞ ቢመጣም መንሱኹ በኋላም ቢመጣም ነብዩ እንዳስቀመጡት እንደዚሁ ነው መቀመጥ ያለበት። ስለዚህ አንቀጾቹ መጀመሪያ ተደርድረው የተቀመጡ ናቸው ማለት ነው። ተቀበላለን። እንደውም ቢነሱ ወልኢጅማዕ እኮ ነው ያለው። የምኑ መሰብሰብ አያው አንድ ምዕራፍ ውስጥ ያሉ አናቅጾች ቢነስ ወልኢጅማዕ የሱራሳ ቅደም ተከተል በምንድን ነው? ቢልኢጅቲሃድ ነው ብለዋል። የሱራ መቀዳል አተፍሲር ማብራሪያ ወይንም ደግሞ ተፍሲር ቁርአን ተፍሲርን በተመለከተ የሚያተት ይሆናል። ተፍሲር አብዛኛውን ጊዜ በቋንቋ አጠቃቀም ወይንም ደግሞ እኛ እንዳጠቃቀማችን እንደ ዑርፋችን ቁርአንን ተፍሲር እንላለን። ቁርአንን ተፍሲር ነው የምንለው። ሌሎች ኪታቦች ደግሞ ሲዘጋጁ ምንድነው ሸርህ ነው የሚባለው። ነገር ግን ተፍሲርና ሸርህ ማዕናቸው ተመሳሳይነት አለው። ግን እንደ አጠቃቀም በዑርፋችን በዑለማዎች ተለምዶ በእነሱ እስጢላህ አሸርህ ለሌሎች ኪታቦች ሲሆን ተፍሲር የሚለውን ለቁርአን አምጥተዋል። ተፍሲርም ለሌላ ኪታብ ይሆናል፣ ሸርህም ለቁርአን ይሆን ነበረ ይሆናል። ሸርህ ብለውም የሚናገሩ አሉ። ሸርሑ ሀዲህ አያ ትላለህ። ነገር ግን ከዚህ ይልቅ ምንን ይመርጣሉ? ብዙ ጊዜ በእስጢላሃቸው ተፍሲሩ ሀዲህ አያ የሚለው። እስኪ ተፍሲር ምንድነው? ሉገተ ወስጢላሐ አተፍሲሩ ሉገተን ቋንቋዊ አቀማመጡና ቋንቋዊ ትርጓሜው ሚነል ፈስሪ ፈስር ከሚለው የመጣ ነው። ወሁወ አልከሽፉ ሚነል ሙገጣ አኒል ሙገጣ ከተሸፈነው ነገር ላይ ሽፋኑን መግፈፍ ማለት ነው። ለዚህ ነው እንትን ፈስሩል ቂሽር ይባላል። እኔ አተመራ ከፍሬው ላይ ግልፋፊውን ግፍፍ ስታደርገው ፈሰርቱ ትላለህ ማለት ነው። ተግባባን አይደል? ቋንቋ ትርጓሜ እኮ ይሄ ነው። የተሸፈነ ነገር ሽፋኑን ግልፍፍ አድርገህ ማለት የታሸገ ነገር እሽጉን ሳሙናው ታሽጎ ከሆነ ከላይ ያለውን ስትልጠ ስታነሳው ምን ይባላል? ፈስር ይባላል። ይሄ ምን እየሰራችሁ ነው? ልትሄድ ነው ወደ ቤት?
አይ ለረጅም ጊዜ እኮ ነው የለለፈ እንትን እየረበሸ ነው እንዴ? ተው በቃ አፉ። التفسير لغة ተፍሲር ቋንቋዊ አቀማመጡን ካየን ጥሬ ቃሉን ከተመለከት ነው እንደ ቋንቋ ግንዛቤ ማለት ነው። من الفصر ፈስር ከሚለው ስርወ ቃል የተያዘ ነው፣ ግንዱ ነው፣ መስደሩ ነው። وهو الكشف መግለጥ መግፈፍ ማለት ነው። عن المغطى የተሸፈነ ነገር መግለጥ ማለት ነው። ይህ ቋንቋዊ ትርጓሜ ከሆነ ልብስም ላይ ትጠቀመዋለህ፣ ፍራፍሬን መግፈፍ፣ እሽግን መፍታት የሚለው ላይ ትጠቀመዋለህ። የትም ቦታ ቋንቋዊ ትርጓሜ ነው። ነገር ግን وفي الاصطلاح በእስጢላህ ከሆነ በእነሱ ዘይቤ አጠቃቀም ከሆነ ደግሞ بيان معاني القرآن الكريم ቁርአን አልከሪምን የተከበረውን የቁርአን ማዕና ማብራራት ማለት ነው። መዘርዘር መግለጽ ማለት ነው። ይሄ ነው ተፍሲር ማለት ይሄ ነው። من الفصل ነው የተያዘው። ፈሰረ ይፈሲሩ ተፍሲረን ትይዝለታለህ፣ ትጨምረዋለህ። وتعلم التفسير ተፍሲርን መማር واجب ግዳጅ ነው። ቁርአንን መማር ተፍሲርን መማር ግዳጅ ነው። ግዳጅ ነው። አዎ ለምን ማስረጃ አለ? እንደታ በደንብ የሚያጠግብ لقوله تعالى ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala እንዲህ ብሏል። كتاب هذا كتاب ይህ ኪታብ ነው። أنزلناه ያወረድነው የሆነ إليك ወደ አንተ ያወረድነው የሆነ ኪታብ ነው። مبارك የተቀደሰ የተባረከ የሆነ ኪታብ ነው። ለምን አወረድነው? أنزلناه ليدبروا آياته አናቅጾቹን ሊያስተነትኑ ዘንዳ ነው ያወረድነው አለ። وليتذكر أولو الألباب ልቦና ያላቸውም ሰዎች ሊገሰጹበት ዘንዳ ነው ያወረድነው አለ። ለምንድን ነው ያወረድነው? ሊያስተነትኑ ዘንዳ። ማዕናው ካልታወቀ ታዲያ እንዴት ታስተነትነዋለህ? ስለዚህ ቅራ ተፍሲሩን እያለ ነው ራሱ አንቀጹ። ተግባባን አይደል? ከመግባታችን በፊት እንደው ዝም ብለህ ስትቀራው ይገባል። እንዳያስተነትኑ አዎ አሃ ተፍሲሩን መቅራት አለብኝ ማለት ነው። እንዳያስተነትነው ትላለህ ከፈጠንክ ማለት ነው። ወደ ቀውሊሂ ተዓላ ሌላም አላህ Subhanahu Wa Ta'ala እየነገረን አለ። አፈላ የተደበሩነ አልቁርአነ ቁርአንን አያስተነትኑምን አለ። አም እውነቱን አላ ቁሉብን አቅፋሉሃ ወይንም ደግሞ በእውነት አላ ቁሉብን በልቦች ላይ አቅፋሉሃ ቁልፏ አለባትና ነው እያለ ነው አላህ Subhanahu Wa Ta'ala። ወይንም ልባቸው ታሽጋለችን? በል በእውነቱ ልባቸው ታሽጋለችን? ለምን ቁርአንን አያስተነትኑም እያለ ነው። አፈላ የተደበሩን አልቁርአነ ቁርአንን አያስተነትኑምን አለ። አያስተነትኑምን? አም አላ ቁሉብን አቅፋሉሃ ወይ በልቦች ላይ ቁልፎቿ አለን ማለት ነው። ወይም ደግሞ በልቦች ላይ ወይም ደግሞ በእውነቱ በልቦች ላይ ቁልፎቿ አሉን። ቁልፎቿ ማለት የማን ቁልፍ ማለት ነው? የልብ ማሸጊያዎች ማለት ነው። ተቆልፏል ልባቸው ወይንስ አለና ነውን? ለምንድን ነው ቁርአንን የማያስተነትኑት ማለት ነው? አፈላ የተደበ ቅስቀሳ አድርጓል ማለት ነው። እንግዲህ ተደቡር ከተባለ ማዕናው መታወቅ አለበት። አፈላ የተደበሩን አልቁርአን ቁርአንን አያስተነትኑም ምን አም ወይም ደግሞ ይልቁንም ደግሞ በእውነቱም ደግሞ አላ ቁሉቢን ልቦች ላይ አቅፋሉሃ ቁልፎቿ አሉን ታሽገዋለን ልባቸው ማለት ነው። ወወጅሁ ዲላላ እንግዲህ ይሄ አንቀጽ ቅስቀሳ ያደርጋል አለ ተፍሲርን ለመቅራት ማስረጃ ነው። እሺ ወወጅሁ ዲላላ የማስረጃው የጥቆማውን አቅጣጫ ስናይ ሚነል አየት الأولى ከመጀመሪያው አንቀጽ ላይ ቁርአን ተፍሲርን ለመቅራት ለማስረጃ አድርገው ሲያመጡ የሚያስረዳው የሚያስተላልፈው መልእክት ጥቆማውን ስናይ አነላህ ተዓላ ክብሩ የላቀው ጌታ አላህ በየነ ገልጿል። አነል ሕክመተ ጥበቡ ሚን ኢንዛሊ ሀዘል ቁርአን ይህን ቁርአንን ከማውረድ ያለው የተፈለገው ጥበብ ይህን የተቀደሰ ቁርአን በማውረድ አየተደበረ ናሱ ሰዎች እንዲያስተነትኑ አያቴ አናቅጾችን እንዲያስተነትኑ ወየተዒዙ ቢማ ፊሃ አናቅጾች ውስጥ ባሉት ደግሞ ሊገሰጹ ነው አለ። ወሊየተዘከረ ኡሉል አልባብ ብሏል አላህ Subhanahu Wa Ta'ala። ለዚህ ነው የወረደው። ህክማው ይሄ ነው። አዎ። ስለዚህ ምን ያስፈልጋል ማለት ነው? ማዕናውን መቅራት። ይኸው ስሙ ወተደቡሩ እንግዲህ ወጃ ዲላለው ይሄ ነው።
ቁርአን የተወረደበት ሕክማው ሰዎች እንዲያስተነትኑ እንዲመከሩበት ነው ተባለ። ይሄ ነው እንግዲህ እንትኑ ሕክማው ቁርአን የተወረደበት ወጀህ አድላላው ይሄንን ይመስላል። ለዚህ ነው ቁርአን የወረደው። እና ምን ይሁን ወተደቡሩ ማስተንተን ማለት ወተአሙሉ ማስተዋል ማለት ነው። ማስተዋል፣ መገንዘብ፣ ማስተንተን፣ ማብላላት፣ መፈላፈል ነገሩን ማለት ነው። ሰርጾ ገብቶ ነገሩን ምን ማድረግ ነው? ማጥናት፣ ተአሙል ማድረግ። ተአሙል ዝም ብለህ ቁል ሁወ አላሁ አሐድ ብለህ ዝም እኮ አይደለም የምትለው። ማስተንተን ምን ማድረግ ነው? እየፈለፈልክ እየገባህ ከሐዲስ ከቁርአን ከሰለፎች ግንዛቤ እየገባህ መፈተሽ ማለት ነው። አተደቡር ተደቡር ማለት ወተአሙሉ ፊል አልፋዝ ቃላቶቹን ማስተንተን ማብላላት ማለት ነው። ለምን ሊልውሱሊ ለመድረስ ወዴት ኢላ መዓኒሃ ማዕናው ላይ ለመድረስ፣ ማዕናው ላይ ለመድረስ ለፍዙን ማስተንተን ነው። የቃላቶቹን መዋቅር ነህዋዊ አስተካካቸውን፣ ሶርፋዊ አቀማመጣቸውን፣ በላጋዊ አደራደራቸውን ትመለከታለህ። ይሄ ነው እንግዲህ። ይሄንን ለማወቅ ደግሞ ሌላ ብዙ ነገር ከኋላ መቅራት ያለብህ ነገር አለ። ሀቢቢ ልብህ አይሰበር እንጂ አብሽር ችግር የለም። ወተአሙሉ ማስተንተን ማለት ነው፣ ማብላላት ማለት ነው። ፊል አልፋዝ ቃላቶችን የምታብላለው እኮ ቁል ሁወ አላሁ አሐድ አላሁ ሶመድ ብሏል። ቁል ሁወ አላሁ አሐድ፣ አሐድ አለ ዋሂድ አለ። ምንድን ይሆን የተፈለገው? እንዴት እንደዚህ ሊመጣ ቻለ? አላሁ ሶመድ አላሁ አልዓዚም ብሎ አይደለም ያመጣው፣ ሶመድ መጣ። ምንድን ነው ማዕላው እዚህ ላይ እያልክ ሁኔታው ምን ያስተላልፋል? ይህ አንቀጽ ሱራው ሙሉውን ምን ያስተላልፋል? አንቀጾቹ አሰካካቸው እንዴት ነው? ይህን እያልክ ትገባለህ። ለፍዞቹን ታብላላለህ ማዕናው ላይ ለመድረስ። የማዕናው መሰላሎች፣ መሸጋገሪያዎች፣ ድልድዮች ምኖቹ ናቸው? ለፍዞቹ ናቸው። የአልፋዞችን መዋቅር እንግዲህ መመልከት የግድ ይልሃል ማለት ነው። ስለዚህ ላ መሐላ ምን ቅራአት ሶርፍ ወነሕው ወልበላጋ የግድ ይልሃል። የግድ ነው ለመሄድ፣ የግድ ነው ለመረዳት። ቀረው አሁን አትቅረው ማለት አይደለም። ቀራው። በዛ ላይ ደግሞ ነህውን ስትቀራ ተፍሲሩን በደንብ እየጎላለ ይሄዳል بإذن الله ኢንሻአላህ። ተቀበናል للوصول إلى معانيها ወደ ማዕናው ለመንደርደር። فإذا لم يكن ذلك ይህ ከሌለ ግን ለፍዙን ወደ ማዕናው መዳረሻ አድርገን ማስተንተን ከሌለ ግን فإن لم يكن ذلك فاتت الحكمة ጥበቡ መና ቀረ ማለት ነው። ጥበቡ አመለጠን ማለት ነው። من إنزال القرآن ቁርአን የተወረደበት ጥበብ እኛ ዘንድ መና ሆነ ማለት ነው። አልገባንም፣ አመለጠን ማለት ነው። ወሷረ ሆነ ማለት ነው ቁርአን እኛ ዘንድ ሙጀረደ አልፋዝን ራቁቱን አረፍተ ነገር ብቻ የቃላቱ ስብስብ ብቻ ሆነ ማለት ነው። ላ ተእሲረ ለሃ ምንም ተጽዕኖ የሌለው የቃላት ስክካት ብቻ ሆኖ ይቀራል ማለት ነው። እኛ ጋር ዝም ብሎ ቁል ሁወላሁ አሐድን ይቀራል፣ ዝም ብሎ ፋቲሃን ይቀራል፣ ሱረቱል በቀራ ይቀራል። ግን ምን መልእክት እንዳለው ምን እንዳለው የሚያውቅ የለም። ስለዚህ ምኑን እናስተነትነዋለን? ነቢ ዓለይሂ ሰላቱ ወሰላም ካነ ኹሉቁሁ ልቁርአን የነብዩ ባህሪ እኮ እንደው ቁርአን ማለት ነው ተባለ። የነብዩን ባህሪ ለማወቅ ቁርአንን ማወቅ አለብን። ቁርአንን ካላወቅክ እኮ እንደ የነብዩ ባህሪ ቁርአን ነው አሉ እያልክ ዝም ብለህ ማውራት ብቻ ነው። ምንድን ነበረ? ምን ነበር ውስጥ ላይ ቁርአን ላይ ያለውን ማዕና በደንብ አድርገህ መደርደር አለ መደርደር ማወቅ አለብህ የነብዩን ባህሪ ለማወቅ ዘንድ። ተግባባን አይደል? አለበለዚያ ወሳረ ቁርአን ይሆናል ሙጀረደ አልፋዝ የቃላቶች ስብስብ ብቻ ይሆንብናል። ላ ተእሲረ ለሃ ምንም ተጽዕኖ የሌለው ማዕና የሌለው ይሆንብናል። ምን ካላደረግን አልፋዞችን እያስተነተን ማዕናው ላይ ካልደረስን ካልቀራ ነው ማለት ነው። ለአነሁ ምክንያቱም ነገሩ ላ ዩምኪኑ ልኢትዓብ መገሰጽ ደግሞ አይቻልም። ቢማ ፊል ቁርአን ቁርአን ውስጥ ባለው ነገር መገሰጽ ከቶ አይቻልም። ቢዱኒ ፈህሚ መዓኒ ማዕናውን ያለመረዳት ሊየደበሩ አያቲ ወሊየተዘከረ ኡሉል አልባብ ይህንን ዒላ ይህንን ምክንያት እኮ ተጠቃሚ ለመሆን ማዕናውን ማወቅ አለብን የግድ ነው። ወወጅሁ ዲላላ ሚን አልአየት الثانية ሰዓቱ ቀላል አይደለም። በቃ ነገ ጀመርናቸው ከሁለተኛው ሰዓት።